ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም፣ ፈጣሪ ይመስገን። እኔ ጋ ሁሉ ሰላም፣ ሁሉ መልካም ነው። ለዚህ ቤት አዲስ ከሆናችሁ subscribe፣ like ማድረግ እንዳትረሱ፣ አበረታቱኝ እላችኋለሁ። ውድ ቤተሰቦች ቪዲዮ like እያደረጋችሁ ጀምሩ። ዛሬ ሊያስተላልፍላችሁ የመጣሁት በጣም በጣም የሚያስጠላ ነገር ነው። እስቲ እስከ መጨረሻ አብራችሁን ቆዩ። እንግዲህ ዛሬ ትላንትና ሀይሜ የለቀቀችው ቪዲዮ ላይ በጣም በጣም ነው ያዘንኩት። በጣም ነው የሚያዛዝነው። ሀይሜ በዚህ ሰዓት እንደዚህ ሆናም እንዳያገኘ ነው። በጣም ነው የሚያዝነው። በጣም ነው ልብ የሚሰብረው። ሀይሚን እንግዲህ አንድ somebody መጥቶ እንደዚህ እንደዚህ ያደርግሻለሁ፣ አትናገሪ፣ ብሩኬን ይገላሉ፣ ሀሰኔን ይገላሉ፣ አይኑን አጥፋለሁ፣ ይጠፈጥፍሻለሁ እያለ እያስፈራራት አንድ ሰው በህይወቷ እየተጫወተ ነው። እሷ ግን ከዚህ በፊት እንዳያችሁ ከሆነ በጉልበት ሳይሆን በፍቅር አስመስላ ነበረ የምታወራ። ዛሬ ላይ ነው ነገሩ ሲባባስ ወይም ደግሞ የሰው ቃላቶች ልቧ ስነካ ነው ይሄ ነገር እውነቱን የተናገረች ማለት ነው። ከዚህ በፊት ስትለው የነበረ ማለት ነው፣ በህይወቴ ውስጥ አንድ ሰው አለ መጉዳት የማልፈልጉ፣ በህይወቴ ውስጥ አንድ ሰው አለ፣ እኔ ሰው መጉዳት አልፈልግም እያለች ነበረና ብሩኬን ከህይወት ወጥቻለሁ፣ ማግኘትም ከሱ ጋር መስራትም አልፈልግም ስትል ነበረ ማለት ነው። ዛሬ ትላንትና ግን ስትናገር የነበረ ምንድን ነው? ብሩኬን እንዳያጠቃብኝ፣ ለብሩኬ ብዬ ነው ይሄንን ሁሉ ዋጋ የሚከፍለው የነበረ፣ ለብሩኬ ብዬ ነው ይሄ ሁሉ ሲጨናነቅ የነበረ እያለች ነው። እንግዲህ ብሩኬ ደግሞ በዚህ ሰዓት በጣም ነው ልቡ የተሰበረ ማለት ነው። እስከዚህ ድረስ እኔን እኮ ቀብራኝ ነው፣ በህይወት እንደሌለ ሰው ቆጥራኝ ነው። እኔ እኮ ለሷ ምኔ ነኝ? እውነት የምትወደኝ ከሆነ እንዴት ነው ከአንድ ወንድ ጋር እየበላች እየጠጣች እየወጣች ካፌ እየተቀመጠች እኔ ጋር እንዴት አትነግረኝም? ምንም ደብቃኝ አታውቅም። እንዴት ነው ይሄ ሁሉ ደብቃኝ የከረመችው? እያለ ብሩኬ በጣም ነው ተናዶ ያሉት። እውነቴን ነው የምላቸው። ብሩኬ አሁን 2 ሳምንት ወይም ደግሞ ሳምንት ሊሆን ነው። ፊቱን ብታዩት ብሩኬ ነው አትሉም። እውነቴን ነው የምላችሁ። ከቤት አይወጣም። ምንም አይነት መስናናት የሚባል ነገር ወጥቶ አቅም ማለት ነው እዚህ ዱባይ ከዚህ በፊት ነግራችኋለሁ ብዬ አስባለሁ። እና አጠገቡ ነው አሉት እሱ የምኖርበት ቦታ እና እኔ የምሰራበት ቦታ አጠገብ አጠገብ ነው እና በጣም ነው የሚደብረው ማለት ነው። ሀይሚ ቀን በቀን የምትናገረው ነገሮች በጣም ልቤ እየሰበረ ነው ብሩኬን። ምንድነው እሱ ብሩኬን ማግኘትም ማውራትም አንድ ቀን hello የምትለው ቃል ሰምቶ አቅም ብሩኬ ማለት ነው። አንድ ቀንም አውርታ አታውቅም። ድምፁንም ሰምታ አታውቅም። እሱንም እንደዛ እሱን ማውራት አልፈልግም እያለች ነው። ስልኩን የእሷ ስልክ ዝግ ነው። የሰው ስልክ ራሱ ደውሎ አውራለሁ ካለ አላውራም ብላለች። ትላንትና ምንድን ነው አለችው? ከዚህ ካሁን በኋላ ከብሩኬ ጋር ምንም ነገር እንዲኖረኝም ሊኖረኝም እንዲኖረኝም አልፈልግም። ችግር ስደርስብኝ ጥሎ ለሚሄድ ወንድ እኔ ከእንግዲህ ቦታ አልሰጥም ለሱ ብላለች። ብሩኬ ምንም አይነት ጥፋት አለ ብዬ አላስብም። እሷ ራሷ ነው መለየት ነው የምፈልገው፣ እንድንለያይ ነው የምንፈልገው፣ የክርስትና አባት ልታደርግኝ ነው ወይ ብሎ ራሱ ስጠይቃት መሆን ካለበት ይሆናል እያለች ነበረ ደረቷን ነፍታ ስትናገር የነበረ ሀይሚ። ዛሬ ላይ ግን እንደዚህ እውነቷ አውጥታ ስትናገር በጣም ነው የምታዛዝነው። ከዚህ በፊት ስትናገረው እና ዛሬ ስትናገረው ነበረ ነገር ምድርና ሰማይ ነው ቃላቶቿ ማለት ነው። እስከዚህ ድረስ እጠፈጥፍሻለሁ እስኪላት ድረስ፣ ብሩኬን አይኑን አጠፋልሻለሁ እስኪላት ድረስ፣ ይሄ ምንድን ነው? እሱ መንግስት ነው እንዴ? መንግስት ራሱ እኮ ክብር ክብር ሰጥቶ ነው ሰውን የሚያወራው አይደለም እንዴ? እንኳን አንድ somebody ተውና።
ክብር መንግስት ከመንግስት በላይ ነው እንዴ ይሄ ሰውዬ? አንድ ደግሞ ልቤን የሰበረ ነገር ምንድን ነው? ቪዲዮ አትስሪ ይለኛል። ቪዲዮ ሰርቼ ወደ ቤት ከተመለስኩት መንገድ ላይ ጠብቆ የሆነ ነገር ያደርገኛል ወይ? እስከዚህ ድረስ ነው እንደ ቪዲዮ ላይ እንደምታዩት ከሆነ ሀይሚና ብሩኬ የተጫወቱ የተሳሳቁ ምናምን ነው፣ እንደዛ ነው ሲሰሩ የነበረ። እና ልጅቷ ስትመነመን ስትመነመን እኔ ምግብ አትበላም ምናምን እያልኩ ነበረ። እና እሷ ይሄ ነገር ይሄ አለ አይደለም ህይወት ማለት በቃ አለ አይደለም ህይወቷን የሚከነክን ነገር ይዛ ነው ለካ እንደ ሳሙና የተመነመነች ማለት ነው። በጣም ነው የምታዛዝነው። እውነቴን ነው የምላቸው። እና አንድ ወንድ እኮ እንደፈለገ ቢያፈቅራት ማለት ነው ጠፈጥፍሻለሁ፣ ምን አባሽ ነው የምታመጪ ምናምን ብሎ እንደዚህ ምዝት ሰው በሄሌ ወይም ደግሞ ይሄ ሳካራም የሆነ ያለ አይደለም ምንም መንገድ ላይ የምትሄድ የምትወርቅ ሰው ወንድ ናት። ይሄ እንደዚህ አይነት ወንድ ነው ብዬ እንኳን መናገር ይከብደኛል። ከሴት አይተናነስም ይሄ ማለት ነው። እና አንድ ደግሞ ልቤን የሰበረኝ እኔ ራሴ ማለት ነው ቪዲዮን ባልሰራ እኮ እሱ ሀብት አለ ያኖረኛል የምትለው ቃል ነው ከሀይሚ አፍ ትላንትና የወጣች ቃል ማለት ነው። በጣም ነው የሚያስጠላ። ማለት እስከዚህ ድረስ አስባለች ወይ የምለው ነገር በጣም ከባድ ነው። ቪዲዮ ባልሰራው እንኳን አንበሻብሽው ያኖረኛል እኮ እሱ ማለት ገንዘብ አለ ንብረት አለ እያለች ነውና እስከዚህ ድረስ ልቧ ገብቷል እንዴ? እስከ ሀብት አለው ሀብት የሌለ ምናምን እስከዚህ ድረስ ምን አስደረሳት እያልኩ ነበረና በጣም ተሳስታለች። በነገራችን ላይ ሀብት ንብረት እንደዚህ አይተን የምንከታተል ሰው አንድ ሰው ይጫወትብናል እንጂ ህይወት አይሆንልንም ማለት ነው። ይሄ ሰውዬ አሁን ሀይሚ ላይ የተጫወተ ነው እንጂ እያፈቀራት አይደለም። ሰው ማፍቀር ማለት በክብር ወድሻለሁ የኔ እናት እያለ ሲያንከባክባት ነው እንጂ ዓይንሽን አጠፋለሁ፣ ይጠፈጥፍሻለሁ፣ የታባሽ እያለ እንደዚህ ላው ላይ ቆሞ የሚጨፍር በ2 ሰዓት ከሌሊቱ 2 ሰዓት ነው ውጭ እያላት ጨዋታ ወይም ደግሞ ሴት አዳሪ እያደረጋት ነው ልጅቷ ማለት ነው። እንደ ሴት አዳሪ በሉ በቃ የእሱ አብሮ ላይ እሷ ያለችበት ጉዳይ ማለት ነው። በጣም ነው የሚያዛዝነው፣ በጣም ነው የሚያስጠላ። ከሀይሚ ይሄን አንጠብቅም ነበር። ነገር ግን ሰው እንደተጠበቀ አይቀርምና ሀሰን እንግዲህ ሁሉ ነገር ሰምተዋል። ስልኳን የእሱ ስልክ ተቀብለዋል። እውነቴ ነው። ይሄ ሰውዬ በቅርብ ጊዜ ውስጥ ወደ ህግ ማሳሰር ብቻና ብቻ ነው መፍትሄ ያለውና አንድ ሰው አንድ ሴትን አስገድዶ መውደድና ማፍቀር አጣትም ነው አስፈላጊም አይደለም። የግድ የሆነ ነገር ዛሬ ላይ የለም ማለት ነው። ሀይሚዬ በጣም ተሳስታለች። እግዚአብሔር ይማራት። በቃ ወደ ልቧ ትመለስ። ትምህርት ያቆማለሁ ያለችው ነገር ደግሞ ብሩኬ በጣም ነው አዘነ። በዚህ ጉዳይ ራሱ በጣም ነው አዘነ። በጣም በጣም ማለት ነው። ጠዋት ተገናኝተን ነበረ 9 ሰዓት ላይ አሁን ማለት ነው ዛሬ እና በጣም ነው ያዘንኩት። እሱም በጣም ነው አዝነዋል። በጣም ነው የሚደብረው ነገሩ። ብሩኬ ምን ለማለት ነው ወደ ኢትዮጵያ የምመለሰው እያለ ነው በዚህ ሰዓት። በጣም ልቡ ነው የተሰበረው። እውነቴን ነው የምላችሁ። ከአንድ ሴት ወይም ደግሞ ከአንድ ፍቅረኛ የማይጠበቅ ነገር ነው ሀይሚ እያወራች እያደረገች ያለችው ነገር በጣም ነው የሚደብረው ማለት ነው። ብሩኬን በእናታችሁ ወደ ኢትዮጵያ ግባና ይህን ነገር ፈቶ ራሱ ቢመለስ እኔ ደስ ነው የሚለኝ። አንዱ ደግሞ ቪዛ ሰራለሁ እያለ ነው ብሩኬ። በጣም ነው የሚያዛዝነው እዚህ ለመኖር ማለት ነው። በጣም